ልጅ እያለን የወተት ጥርስ ይነቀልና ያ ድግስ በእኔ ምክንያት ተቋረጠ።
ተነቀለ ቁጥር ነገር የሚገርመኝ ድካም የለውም።
ሲደማጥሩ ቤቱ ደም በቃ የእናቴ ልብስ
አትጋጭም፣ አትወድቅም።
አቋርጣለሁ ፈተናውን። አዲስ አበባ መጥቼ እንደገና መድኃኒቱ ወስጄ እኔ በሃይማኖቴ ሙስሊም ነኝና እንደዚሁ ሸህ ጋ ምናምን
አዎ፣ ተስፋ ቆርጠውብህ። እሺ፣ ኧረ እንዴት ታናሽ ታላቅ የሚባል እኮ ሳይንስ አለ።
20% እንደዚህ 10% 20% የሆነ immediately የሆነ ሰው ላይ ይነሳል።
አንተ ነህ ከዚህ በኋላ ሌላኛው።
አዎ፣ እሱ ነው ሲባል ኧረ እሱ ከሆነ ችግር የለም ነው የተባለው ማለት ነው።
ጣትህ የሚያም ከሆነ ኳስ እንዴት ነው?
ከበሽታው በላይ hustling ኡ አመመኝ፣ አልቻልኩም።
ታነብ ነበር በዛ ውስጥ ግን?
Society ለምጃለሁና አዲስ አበባ ቀይር ብባል ሞቼ እገኛለሁ፣ አልፈልግም አልኩ።
ፍቅር
ወይ ፍቅር።
ፍቅር፣ አዎ፣ ፍቅር የተሰኘ አዲስ ፕሮግራም በመክሊት ሙሉጌታ YouTube channel ላይ እየመጣ ነው። ፍቅር።
ፍቅር ተወደደ፣ ፍቅር ተወደደና ወጣ ሚሊዮን የኔ አይነቱ።
አዎ፣ እኔ የምመራው የፍቅር ህይወት ውስጥ ብቻ ያላችሁ ሰዎች የምትሳተፉበት አዲስ ፕሮግራም ሊጀመር ነው። ፍቅር።
መጥቼ ነበር ቤትሽም አለሁኝ ብለሽ የለሽም።
በፍቅር ህይወታችሁ ምን ገጠማችሁ? ምን ተማራችሁ? ምን challenge አያችሁ? ምን እየተሰማችሁ ነው? በዚህ ስልክ ቁጥር ደውሉና ተመዝገቡ። በፍቅር ስለ ፍቅር እናወራለን።
ፍቅር የታለሽ?
አቡበከር መሐመድ።
ያንተ ደግሞ ወሎ ነው አይደለ?
ዋ፣ ወሎ ደሴ።
ወሎ ላይ ደግሞ እርግጠኛ ነኝ እንግዲህ ከእምነት ጋርም ሊያያዝ ይችላል፣ ከእርግማን ጋርም ሊያያዛል ብዬ አስባለሁ።
በጣም በጣም። ይያያዛል።
Specially ወሎ ብቻ ሳይሆን ክፍለ ሀገር ያለው ግንዛቤው ትንሽ አነስ ያለ ስለሆነ።
ይያያዛል፣ በጣም ይያያዛል። አነስተኛ ነው፣ ይያያዛል።
ምን ገጥሞሃል ልጅነት ላይ?
የኔ መነሻው ከሱ ለየት ይላል። ብዙ ጊዜ የማይነገር አብዛኛው joint ላይ ነው እና እንትን የምንለው focus የምናደርገው ጥርስ መድማትም ሌላው በጣም basic የሆነ ነገር ነው። ጥርስ መድማት አዎ፣ ጥርስ መድማት ማለት ምንድነው?
ይደማል?
Specially ልጅ እያለን የወተት ጥርስ ይነቀልና አዲስ ጥርስ እናበቅላለን። ያ time በጣም challenging time ነው hemophilia case ላይ ማለት ነው።
በተነቀለ ቁጥር?
በተነቀለ ሰዓት ላይ መነቃነቅ በሚጀምር ሰዓት፣ መነቀል ባለበት ሰዓት ላይ እንደሌላው ሲነቀል ቶሎ ደሙ አይቆምም ምናምን ነገር እና የዛን time ላይ በጣም ነው bleed የሚያደርገው፣ በጣም ይደማል። እና የኔ መነሻ የነበረው ታሪኩን አጠር አድርጌ ሳወራ እንደዚህ የቤተሰብ ልደት ነገር ትንሽ ድግስ ነገር ነበርና ልጅ ነኝ እኔ የዛኔ መሯሯጥ ምናምን የሆነ ድግስ ነገር ነው ደስ ይላል፣ vibe ኡ ደስ ይላል። ልጅ ነኝ እየተሯሯጥኩኝ ያለ የሆነ ነገር አንሸራቶኝ ይመስለኛል ወደኩኝና ጥርሴ እንትን አለ፣ አንደኛው ጥርሴ ወለቀ። ተመትቼ መሰለኝና ወለቀ። Then በቃ የዛን time ላይ normal ጥርስ መወለቅ ነው በቃ የሌላ ሰው ቢሆን የህፃን ነው የሆነ ያህል ተደርጎበት ምናምን ይቆማል ነው። Then ደም ያልቆም አለ ምናምን ነገር ያ ድግስ በእኔ ምክንያት ተቋረጠ።
እውነት ነው? በጣም ነው የሚፈሰው?
እውነት በእኔ አዎ ይፈሳል እና በእኔ ምክንያት ተቋረጠ። ያው እንደተለመደው ቀጥታ ተይዘሽ የምትሄጂው ጤና ጣቢያ ነው። የዛን time ላይ close የሆነ health እንትን ጤና ጣቢያ ነው።
ጤና ጣቢያ ነው።
እዛ ወሰዱኝ። እዛ የማያውቁትም normal የሆነ ነገር አድርገውልኝ በቃ ይቆምለታል ምናምን ነገር ብለውልኝ ወደ ቤት ይዘውኝ ሄዱ ማለት ነው። ወደ ቤት ይዘውኝ ሄዱ። አዳሩን ሲደማ አድሮ በጣም ሲደማ አድሮ ቤቱ ደም በቃ የእናቴ ልብስ የምታረግልኝ ጨርቁላ ሁሉ ነገር ደም በደም ሆነ። በጣም ብዙ ነገር ደማ ማለት ነው። እና ጠዋት የልደቱን ኬክ አልበላም ተብዬ ኬኩ ሲመጣ ሌላ ነገር እያዩ ያሉት እዛ ጋር ደም ምናምን ሲያዩ በጣም ደነገጡ። በጣም shock ሆኑና ከዛ ወደ ሌላ ነገር እንትን ማለት ጀመሩ ማለት ነው። ጤና ጣቢያ ድጋሜ ሲሄዱ በቃ እኛ ጋር ከአቅማችን በላይ ነው፣ ወደ አዲስ አበባ ይዛችሁ ትሄዱና እዛ ያለው ነገር check ታደርጋላችሁ፣ ከአቅማችን በላይ ነው ብለው refer ጻፉላቸው። Then still እየደማ ነበር።
ይደማል።
By the way
ግን አንድ በጣም የሚገርመኝ ድካም የለውም? ደም በጣም ሲፈስ?
ደም የደም መድማቱ የሆነ የማዞር ስሜት አለው ምናምን። Specially የዚህ ሲሆን pain ነው የሚሆነው፣ የዚህኛው ሲሆን ደግሞ pain ኡ ያን ያህል የለም፣ ግን በቃ አዎ፣ ሙሉ ለመድማት ስለሚመች ቦታው በጣም ነው የሚደማው።
ወደ ውጭ ነው።
Even ትልቅም ሆነ ለራሱ ጧት ስትነሺ ይሄ አካባቢ ደምቶ ታገኘዋለሽ። ደምቶ ርግት ብሎ እዚህ አካባቢ ላይ።
ድንገት?
አዎ ድንገት ድንገት። Specially አሁን በቅርቡ ተወኝ እንጂ ግቢ ላይ በጣም ነበር የሚያስቸግረኝ። ይሄ እንደዚህ በቃ ደምቶብሽ ትራስሽ ቆሽሾ ምናምን ትነሻለሽ ምናምን ጥርስሽ ደማና ማለት ነው። ሰው ሲያይ ደግሞ ይደነግጣል።
አዎ አዎ
በጥርሴም ጋር ተገናኘ በጣም ብዙ face ያደረኩት ነገር አለ፣ ወደፊት እናወራዋለን። Then ጤና ጣቢያ እንደዛ suggest አድርገውኝ ወደ አዲስ አበባ መጣን ማለት ነው። ወደ አዲስ አበባ እየመጣን most probably ይመስለኛል መንገድ ላይ ቆመ። መንገድ ላይ የቆመ ምንድነው የኛ መስመራችን ወደ ወሎ ስንሄድ ምናልባት የምታውቂያት ከሆነ በስም ደብረ ሲና የምትባል ከተማ ነች። ደብረ ሲና የምትባለው ከተማ በጣም ቀዝቃዛ ከተማ ናት።
ደብረ ብርሃን፣ ደብረ ሲና በጣም ቀዝቃዛ ከተሞች ናቸውና ወደኛ ወረድ ስትይ somehow ሙቀት አለና ቅዝቃዜውን ሲያገኝ ደሙ የመርጋት ነገር አመጣ።
አዎ በጣም።
ደሙ የመርጋት ነገር አመጣና አዎ፣ just ቅዝቃዜውን እያገኘ ሲመጣ የመርጋት ነገር አመጣና ደብረ ሲና ጋር ስንደርስ የሆነ ያህል በራሱ ቆመ።
ከአየር ጋር ተያያዘ።
በጣም እያስቸገረን ነበር። እስከዛ ጨርቅ እናደርጋለን፣ ይደማል፣ እናወጣለን፣ የሆነ ነገር እናደርጋለን፣ ይደማል፣ እናወጣለን ምናምን።
በስመ አብ።
Then ደረስን አዲስ አበባ። ጥቁር አንበሳ ገብተን diagnose ስንደረግ በቃ hemophilia ነው፣ እንደዚህ እንደዚህ አይነት case ነው ምናምን ምናምን ብለው suggest አደረጓቸው። መድኃኒት ወሰድኩኝ ምናምን ነገር ቆመ። የዛኔ ደግሞ ማለት ነው ቆመ። በቃ ተሽሎታል እንመለስ ተባለ። ተመለስኩኝ ወደ ክፍለ ሀገር። ከዛ በኋላ ጥርስ በሚደማበት ሰዓት or ደግሞ ጥርስ መነቀል በፈለኩበት ሰዓት እየመጣሁ ነው የምነቀለው። እዚህ አዲስ አበባ እመጣለሁኝ። ይህን መድኃኒቱን ወስዳለሁ ቀድሜ። ከዛ የካቲት 12 ሆስፒታል ሄጄ ጥርሴን እነቀላለሁ። መነቀል ያለበት ጥርስ መነቀል ያለበት ጥርስ፣ አለበለዚያ ለምን እንትኑ ከባድ ስለሆነ፣ consequence ኡ ከባድ ስለሆነ፣ አልፎ አልፎ እድለኛ ከሆንኩኝ በጣም ልልት ይልና ነቅዬው የማይደማበት time አለ።
የልጅነትን እንዲህ ዝም ብለን እኛ በጣም እንትን አድርገን ሽው አድርገን አስተካክለን አዎ
በጣም እድለኛ ከሆንኩኝ በጣም ላልቶ
እኔ እንደዛ ነበር። አሁን ያኔ የማደርገው ትዝ ይለኛል። ራሷ ተነቃንቃ ራሷ እስክትወድቅ ድረስ አልነካትም።
ዝም እንትን ማለት የለብህም።
በቃ
የሆነ ግን attack ከሆንሽ፣ በሆነ ነገር ከተጎዳሽ ምናምን እንትን ያልና ተመለስን። በጥርሱ ከተመለስን በኋላ almost ለረዥም አመት ደህና ነበርኩኝና ክትትሉን አቆም ነው። ለረዥም አመት በጣም ደህና ነበርኩኝ።
Okay
ክትትሉን አቆም that much forward ምንም አልልም ነበር።
አትጋጭም፣ አትወድቅም። Okay
That much እንትን አልልም ነበርና 6 አመት ላይ ነበረ። መልሶ መች ላይ ተነሳብኝ? እድሜም በደንብ አላስታውሰው። አምስተኛ ክፍል ላይ፣ ስድስተኛ ክፍል እያለሁ መልሶ ተነሳብኝ ማለት ነው። ያም ደግሞ እንደዚሁ the same ነገር exam time ላይ ነው የተነሳብኝ። ፈተና ሰዓት ላይ ነው የተነሳብኝ። አብዛኛውን ጊዜ የሚያስቸግር የነበር ልጅ ላይ ያለውኝ የግራ አውራ ጣት አለች።
እሺ
የግራ አውራ ጣት አለች እና በጣም sensitive ናት። በጣም በጣም sensitive ናት። ትንሽ ነገር ነው የምትፈልገው እና ትንሽ ነገር ነካ ሲያደርጋት ታብጣለች።
ደግሞ ያደናቅፈናል ምናምን ይመታል፣ ጓ
አዎ፣ በጣም ነው የሚያደናቅፈው። ትንሽ ነገር ነካ ያደርግሻል ምናምን። የሆነ ነገር even ስትለብሺው ሁላ የሆነ ጨርቅ ነገር እንደዚህ ካደረገው የሆነ የማበጥ chance ኡ ከፍተኛ ነው።
ይደማል።
በጣም sensitive ነው። በጣም sensitive ነበርና ያ አውራ ጣት ያብጣል። Then ጫማ መልበስ ትቸገሪያለሽ፣ መንቀሳቀስ ትቸገሪያለሽ ምናምን።
አዎ
እና ያው ብዙ ጊዜ እዛም ጥቁር አንበሳ ድረስ ላለመሄድ በሚባል or ደግሞ just ይሄ ነገር በቃ በራሳቸው consideration የመንፈሳዊ ነው ምናምን እያሉ በራሳቸው በሚወስዱት ነገር በተለያየ ነገር ትተየውና ቀስ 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 እያለ በራሱ የሚተውበት ብዙ ጊዜ አለ። በራሱ ቀስ ቀስ እያለ የሚተውብሽ ጊዜ አለ። Even ሳታቂ አሁን amoxicillin ለሕክምናው that much ምንም እንትን ለቁስለት ምናምን ነው የሚወሰደው ብዙ ጊዜ። ግን እኔ purposely amoxicillin የወሰድበት በጣም ብዙ amoxicillin የወሰድኩበት ጊዜ አለኝ። ባለማወቅ ዝም ብሎ ማለት ነው።
አዎ ያዟል።
Amoxicillin ወስጄ ያው ደግሞ
ኢንፌክሽን እንዳይፈጥር ምናምን ብለው ነው
እንደ ድንገትም የሚያሽልብኝ time አለ። አብዛኛው ጊዜ ደግሞ ተሰቃይቼም ተሰቃይቼ በጣም ተሰቃይቼ ቀስ እያለ በራሱ ጊዜ እብጠቱ እንትን የሚልበት time አለና ሁለት ጊዜ አምስተኛ ክፍል ወደ ስድስተኛ ክፍል እያለሁኝ exam time ላይ፣ first semester ም second semester ም exam time ላይ at the same time ጥርሴ በጣም ደምቶብኝ አዲስ አበባ እንደዚህ ፈተና ጀምሬ አካባቢ ጠዋት ላይ እንደዚህ በቃ መድማት ይጀምራል።
እዛው እየተፈተንክ
ከዛ ፈተናውን መቀጠል አልችልም፣ አቋርጣለሁ ፈተናውን። አዎ፣ አቋርጣለሁ ፈተናውን።
ስለሚንጠባጠብ በጣም ነው የሚፈሰው።
አዲስ አበባ መጥቼ እንደገና መድኃኒቱን ወስጄ ምናምን ተረጋግቼ ተመልሼ ሄጄ እንደገና ፈተናውን ድጋሚ እፈተናለሁ ምናምን። እንደዛ ሁለቴ የሆነበት time አለና እንዳልኩሽ ክፍለ ሀገር ላይ አይታወቅም። በጣም በተለይ በተለይ በጣም challenge የምታየው እናት ናት። በጣም challenge ታያለች።
አዎ
በጣም ማለት ከምታስቢው በላይ በጣም challenge ያሉ እናቶች።
እናት ነው
እና እዚህ ደርሰሽ ሲያዩሽ ደግሞ የሚሰማቸው እርካታ ቀላል እርካታ አይደለም።
በጣም በጣም
ማለት የሆነ especially አሁን ህፃን እያለሁኝ የሆነ ይሞታል የሚባል አይነት ልጅ አለ አይደለ? በቃ ኧረ እንዴት ነው የሚያድገው ምናምን የሚባል አይነት።
አዎ ተስፋ ቆርጠውብህ አይተርፍም።
ክፍለ ሀገር ላይ that much አይታወቅም።
አዎ
ያለመታወቅ ደግሞ እዚህ ቦታ ውሰጂው፣ እዚህ ቦታ ውሰጂው፣ እንደዚህ አድርጊው፣
አዎ መንፈስ ይሆናል ምናምን ሄደሃል።
በዚህ በኩል አብሬ ኤጂን አላስታውስም፣ ብቻ እንደዚሁ ልጅ ነኝ። ወደ 8 ዓመት 7 ዓመት ቢሆን ነው አስታውሳለሁ። ይዛኝ ስትሄድ በደንብ ነው የማስታውሰው። እኔ በሃይማኖቴ ሙስሊም ነኝና እንደዚሁ ሸህ ጋ ምናምን ይዘሽ ሂጂ ተብላ እንደውም አይረሳኝም።
አዎ ሼካ okay። አዎ
በጣም ሩቅ ቦታ ነው እና ትንሽ ትንሽ አስታውሳለሁ። ሩቅ ቦታ ነው። ሂደን በቃ እንደዚህ ምናምን አድርገውልኝ ምናምን የሆነ ነገር የሆነ ነገር አድርገውልኝ ተመለስን። ግን spiritually close ስትሆኚ መደረግ ያለበት ነገር እያደረግሽ ነው። Spiritually close መሆን ያለብሽ በቃ ያ ነው፣ basically ያ ነው እንጂ spiritually ለዛ ነገር close መሆን ብቻ ያንን ነገር አያቆምልሽ።
እውነት ነው እውነት ነው። አዎ እውነት ነው እውነት ነው።
እና just ከዛ በኋላ understanding ኡ more የከፍ እያለ ከፍ እያለ በመጣ ቁጥር that much እንዳልኩሽ ልጅ እያለሁኝ በጣም መጫወት እፈልጋለሁኝ። ከዛ በኋላ እንደዚህ ቤት ውስጥ ያለ ወንድሞች እህቶች ጋር መጫወት እፈልጋለሁኝ።
አዎ እሱንስ
Then በዛ ምክንያት አዎ በጣም ብዙ ነገር አለ።
መደባደብም አለ እኮ። ኧረ እንዴት ታናሽ ታላቅ የሚባል እኮ ሳይንስ አለ።
ይጣላል።
በጣም ሁሌ ያለ ሳይንስ ማለት ነው።
አዎ በጣም ብዙ ይጣላል። Especially ደግሞ በጣም ብዙ በጣም ብዙ
ብዙ ቀን አሳሽቶናል፣ ብዙ አሳሽቶናል።
እንዴ ከባድ ነው እሱኛው ነገር በጣም እንዴ።
ይፈጠራል። በጣም ብዙ ይፈጠራል። Case ኡ በእንትን በሳይንስ ደረጃ እንደሚባለው 20% እንደዚህ 10% 20% የሆነ immediately የሆነ ሰው ላይ ይነሳል። Immediately ማለት ነው።
Okay
80% genetic ነው።
80% በዘር ነው የሚሄደው።
በዘር ነው
በዘር ነው የሚሄደው። ለምሳሌ እንደኔ ማለት ነው።
አንተ ላይ የጀመረው?
Immediately ነው የተነሳው። እኔ ላይ ማንም family history ላይ የለም። ምንም family history ላይ የለም።
አንተ ነህ ከዚህ በኋላ ሌላኛውን ትውልድ ላይ ደግሞ የሚቀጥለው።
ከኔ በኋላ ነው። ከኔ በኋላ እንዳልኩሽ እኔ የምወልዳት ሴት ልጅ carrier ትሆናለች። እሷ የምትወልደው ወንድ ልጅ more or less የበሽታው infected ይሆናል። እኔ ላይ ነው immediately happen ያደረገው ማለት ነው። እና ምንም history ስለሌለ ያም ደግሞ more challenging ነበረ።
Challenging ነው በጣም።
በጣም challenging ነበረ። ምንም history ስለሌለ ከየት መጥቶ ነው ይሄ ነገር ይባላል ምናምን፣ በጣም ያው በጣም ሲጠናብሽ አዲስ አበባ ትመጫለሽ ምናምን እና family በጣም face የሚያደርጋቸው ብዙ ነገሮች አሉ። እና በመሀል ይተውሻል ደግሞ የሆነ ያህል አመት ይተውሻል። በመሀል አንድ አመት 2 አመት ትውት ያደርግሽ የሆነ ሰዓት ደግሞ ይነሳል። የሆነ ሰዓት frequently ይነሳል። እና ልጅ እያለን በጣም እንዳልኩሽ challenging ነው። ወላጅ ትምህርት ቤት መጥቶ ይሄ ልጅ በ special case እዩት፣ የሆነ ነገር ቢሆን ቶሎ እንትን በሉት ምናምን ምናምን ይባላል። እና አንዴ እንደውም አይረሳኝም፣ ቤት ውስጥ፣ by the way ለእናቴ the only ልጅ ነኝ።
ብቸኛ ነህ?
ብቸኛ ልጅ ነኝ እና ሌላ ወልዳ አጋጣሚ ሞተባት።
እውነትህን ነው? ወይኔ ከባድ ነው።
ሌላ ወልዳ more or less አለበት የሚባል እንትን አለ፣ ግን በጣም ጨቅላ እንዳለ በ2 ቀን ምናምን ውስጥ ነው የሞተውና The only child እኔ ነኝ።
ያለፈው።
እና ግን ያው ሳድግ society ውስጥ ነው ያደግኩት። የአክስት ልጆች ምናምን ምናምን ጋር አብሬ ነው ያደግኩት እና
እህት ወንድም የለኝም ብለህ ስሜቱ የለም።
ስሜቱ የለኝም፣ after all ስሜቱ የለኝም። እና then አንድ ጊዜ እንደዚህ ትምህርት ቤት ውስጥ እያለን የኔ ታናሽ ነው የምላቸው የአክስቶቼ ልጆች እና የኔ ታናሽ ነውና እጁ በጣም ይሰበራል። እጁ ሲሰበር ቤት ተደውሎ ሲነገራቸው እኔ መስያቸው በቃ faint ሊነቅሉ ላደርሰው ነበር። እኔ መስያቸው ማለት እኔ ላይ የሆነ ሰው ከዛ አዎ እሱ ነው ሲባል ኧረ እሱ ከሆነ ችግር የለም ነው የተባለው ማለት ነው።
ከተሰበረ ደግሞ
እሱ ከሆነ ችግር የለም ነው የተባለው እና that much ነው difference ኡ እና ያው በዛ ብዙ የሚያስቸግሩ ነገሮች አሉ ምናምን፣ ትወድቂበታለሽ በተለያዩ ምክንያት።
በጣም አዎ።
ኳስ በጣም ነው የምወደው እና በዛ
ጣትህ የሚያም ከሆነ ኳስ እንዴት ነው የምትጫወተው?
አዎ በጣም ማለት በቃ ኳስ ጋር ሁሌ challenge ነው። እዩት እንዳይጫወት ይባላል። ስጫወት ቤት ይነገርብኛል። ቤት በጣም እቆጣለሁ ምናምን። Then እንደዛ እንደዛ እያለ ያው ከፍ እያለሽ ስትመጪ ራስሽን update ያደርግሽ ስትመጪ ምናምን እንትን ትያለሽ። Then የኔ በጣም challenge የጀመረው ከ10ኛ ክፍል በኋላ ነው። በጣም ከ10ኛ ክፍል በኋላ አዎ ከ10ኛ ክፍል በኋላ challenge ጀመረ።
መድማቱ ምን ማለቱ?
10ኛ ክፍል almost ማትሪክ ልፈተን 2 ሳምንት ምናምን ሲቀረኝ ነው ወደ መልሼ ወደ ትምህርት join ያደረኩት፣ ታምሜ ከትምህርት ውጭ ሆኜ ማለት ነው። በቃ ይሄ ጥርሴ ምናምን አቆመና ወደ ጉልበቴ ተላለፈ ማለት ወደኩበት የሆነ time ላይ በጣም ከበድ ያለ መውደቅ ማለት ነው። የወጣው ደረጃ ትምህርት ቤት ላይ አንሸራቱኝ የደረጃዋ ጠርዝ ናት የመታችኝ እና እዚህ እንትን ነው ሎሚው ላይ ነው የመታኝ። በጣም መቶኛል። ጥቁር አንበሳ ከመጣሁኝ ከምናምን አመት በኋላ ረስተናል። After ጥቁር አንበሳ ካርዴ የት እንዳለ አናውቅም ምናምን ረስተነዋል። እና ታውቂያለሽ አትፈልጊም ያንን hustling አሁን ጥቁር አንበሳ ምትል ምናምን hustle ና ያንን ሳስታውስ እኔ ከበሽታው በላይ hustling ኡ አመመኝ፣ አልቻልኩም።
አዎ፣ ያው።
በጣም እዚህ መጥቼ የማደርገው hustling የመንገዱ አለ ምናምን። 10ኛ ክፍል ላይ እንደዚህ ማትሪክ የሆነ ያህል እንደቀረው ጉልበቴን በጣም ታምሜ አዲስ አበባ መጣሁኝ። አዲስ አበባ መጥቼ ሕክምናውን አድርጌ ረዥም ሰዓት ቆይቼ በቃ ማትሪክ exam ልንቀመጥ 2 ሳምንት ሲቀረን ተመለሱ። 2 ሳምንት ሲቀረን፣ 2 ሳምንት ሲቀረን።
ታነብ ነበር በዛ ውስጥ ግን?
እዚህ ያለውኝ ያው ጥቁር አንበሳ እመላለስ ነበር ምናምን ብዙ እንትኖች ስላሉ stress ም ስለነበር that much አልነበርኩም። እዛ ሄጄ ትምህርት ላይ ደግሞ አብዛኞቻችን እንሞካክራለን ትምህርት ላይ። የሚገርምሽ ነገር እዚህ case ላይ ያለ ልጆች
ጥሩ ናቸው፣ Dynamic ናቸው።
አብዛኞቻችን እንሞካክራለን።
አይ ይሞካክራል።
አብዛኞቻችን
ጥሩ ጭንቅላት አለ። አንዳንዴ እኮ የሆነ ነገር ሲጎል የሆነ ነገር ይሞላል።
ይሞላል። እና just ሄድኩኝ እዛ 2 ሳምንት ሊቀረው ሲል ሄጄ በ2 ሳምንት ውስጥ ራሴን prepare አድርጌ ተፈተንኩኝ። አሪፍ ውጤት አምጥቼ አለፍኩኝ።
አለፍክ።
3.5 3.6 እንደዚህ አካባቢ ይመስለኛል።
በጣም ደስ ይላል።
እንደዛ አካባቢ ይመስለኛል እና አለፍኩኝ። 11ኛ ክፍል join ካደረኩ በኋላ እኔ already የክፍለ ሀገርን trend ለምጃለሁ፣ የክፍለ ሀገርን ሳይኮሎጂ፣ የክፍለ ሀገርን society ለምጃለሁ እና አዲስ አበባ ቀይር ብባል ሞቼ እገኛለሁ፣ አልፈልግም አልኩኝ።
አየር እንዲቀየር ነው።
አዎ ማለት ለራስህንም ለመንከባከብ ለሐኪም ቤትም ቅርብ ነሽ፣ ለሕክምናም ቅርብ ነሽ እና በቃ ሂድና እዛ ተማር የሚባል ሀሳብ መጣ።
ሕክምና፣
እኔ ደግሞ በቃ ሙቼ እገኛለሁ እዚህ ነው በቃ እንደሆንኩ ልሆን እዚህ ካልተማርኩኝ አልኩኝ። አልፈልግም አልፈልግም አልኩኝና በቃ በጣም 11ኛ ክፍል ላይ እንደዚህ class ጀምሬ በቃ የሆነ 11ኛ ክፍል ላይ በጣም case ኡ እየበረታብኝ ሲመጣ frustrate ማድረግ ጀመርኩኝ።
ከእናቴ አይደለኝም ነው ቋንቋው።
ስለዛ ነገር መጨነቅ ምናምን ድሮ አላስበውም ነበረ። አረማመዴ ምናምን ማስተካከል everything እንትን ማለት ጀመርኩና 11ኛ ክፍል የሆነ ያህል ተምሬ almost first semester ጨርሼ second semester ላይ ይመስለኛል በጣም አስቸገረኝ። በቃ almost አልተማርኩትም second semester።
Pain አለ።
በመሀል ይመጣብኛል፣ አቋርጣለሁ። 2 ሳምንት ምናምን class አልሄድም፣ ቁጭ እላለሁ።
መድማቱ ነው ሰው ፊት
የእንትና ጥርሴ ከዛ በኋላ በጣም አዎ፣ ጥርስሽ ምናልባት ድንገት የሚነሳብሽ የሆነ ነገር በብሩሽ ከነካሽ በሆነ ነገር ከተወጋ ምናምን ይደማል እንጂ ከዛ ውጭ that much አይነሳም።
ደህና ነው።
ጉልበቴ በጣም target ሆነ። በቃ ይሄኛው ጉልበቴ በጣም target ሆነና
ቀኝ ላይ ነው ደግሞ አብዛኛው።
አዎ፣ ለምን ቀኝ ጫና ይበዛበታል ይመስለኛል።
ጫና ይሆናል አይደል?
ብዙ ጊዜ አሁን ቀኝ የሆኑ ሰዎች ቀኝ እግራቸውን ቀኝ እጃቸውን ይጠቀማሉ። ግራኞች ደግሞ ግራውን አይደለም?
ግራውን ነው የሚጠቀሙት። አዎ።
ቀኝ ጫና ይበዛበታል።
በደንብ ብታዩ ግራኞች ግራቸው ነው በብዛት የሚጣመሙት።
እውነት ነው፣ እውነት ነው።
እኛ ደግሞ ቀኝ ከሆንሽ ደግሞ ያው ጫና የምታበዥበት ምስል ስለሚሆን በብዛት እንዳጋጣሚ እሱ ነው።
ቀኝ አዎ። Normally ግራ ስናጣምር ራሱ እኮ ታውቃለህ አይደል? ወደ ግራ ወደ ቀኝ፣ ግራ ወደ ቀኝ ነው የምናደርገው።
ቀኝ በጣም ጫና ይበዛበታል። በእጅም በእግርም ጫና ስለሚበዛበት then 11ኛ ክፍል almost አብዛኛውን አልተማርኩትም። By the way 11ኛ ክፍል 12ኛ ክፍል እንደዛ መሆኔ ማትሪክ ውጤት ላይ በጣም ተጽዕኖ አሳደረብኝ። በጣም ማለት ነው። በጣም ከፍተኛ ተጽዕኖ፣ በጣም በጣም ተጽዕኖ አሳደረብኝ።
ነካብህ።
Then 11ኛ ክፍል በዛ way ስጨርስ በቃ እዚህ መቀጠል ስለማይችል ወደ አዲስ አበባ shift ያድርግ ተባለ። 12ኛ ክፍል እዚህ ነው የተማርኩት።
መጣ።
መጣ 12ኛ ክፍል። 12ኛ ክፍል አዲስ environment ነው። አዲስ ተማሪ ነው። እዛ የለመድኩት ሳይኮሎጂ ሌላ፣ እዚህ የለመድኩት ሳይኮሎጂ ሌላ ነው እና ከባህር የወጣ አሳ ሆንኩኝ። በቃ አልቻልኩም። እንትኑን እዚህ Society ምን adapt ማድረግ አልቻልኩም።
Pain ኡ አለ society ውስጥ።
የአዲስ አበባ ልጆች ጋር መላመድ አልቻልኩም።
አልቻልኩም።
ከበደ።
ህገ ደንብ አለ አንተ ጋር።
አዎ፣ እኔ ጋር በጣም የሆነ እንትን ጠበቅ ያለ society ነው። እዚህ ደግሞ በጣም የሆነ ለቀቅ ያለ ነገር ነው ያለው ነው እና ያንን ነገር መላመድ በጣም ከበደኝ።
ህገ ደንብ።
እና 12ኛ ክፍልም ያው እንደ ነገሩ ሆኖ አለቀ። ያው ይሻላል እዛ ክፍለ ሀገር ከነበረኝ ያው ቶሎ ወጥቼ ሕክምና ስለማገኝ ምናምን 12ኛ ክፍል ላይ ይቀል ነበር። Lastly ምን አጋጠመኝ? ማትሪክ በምንፈተንበት time ላይ የሆነ ከሰኞ እስከ ሐሙስ ነበር ትዝ ይለኛል ማትሪክ የምንፈተነው የዛን time ላይ። እና ሰኞ ጀምረን ማክሰኞ ላይ ይመስለኛል ጥርሴ መድማት ጀመረ።
ወይኔ!
ሂጄ መድኃኒቱን እንዳልወስድ በምን ሰዓት ሂጄ ልውሰደው መድኃኒቱን? ሰዓት የለኝም። ከጠዋትም ፈተና አለኝ፣ ከሰዓትም ፈተና አለኝ። So ያለኝ አማራጭ እንደምንም ያደርኩ መፈተን ነው እና እየደማ እና አይረሳኝም።
እየደማ።
Biology or chemistry ስፈተን አፌ ሁላ ደም በደም ሆኖ ሶፍት እያመጣው እያደረግኩኝ ፈታኙ ሲያይ በጣም ደነገጠ። ፈታኙ ሲያይ ምን ሆነህ ምናምን ነገር ወጥተህ እስኪ ተናፍሰህ ምናምን እና በጣም ያ ተጽዕኖ አሳደረብኝ። በጣም ተጽዕኖ አሳደረብኝ።
ደግሞ ያስደነግጣል። ደግሞ ድንግጥ አለ።
አዎ በጣም ያስደነግጣል። Plus concentrate መሆን አትችይም ፈተናው ላይ ይሄ በጣም ይረብስሻል።
አትችልም፣ አዎ፣
እና almost ከማክሰኞ or ከሮብ ጀምሮ በጣም bleed እያደረገ አስቸገረኝ። ፈተና ላይ ምንም ሊያስፈትነኝ አልቻለም።
ወይኔ።
እንዳልኩሽ በቃ ፈተና ላይ በጣም ነው happen የሚያደርገው ይመስለኛል። Stress ኡ ይመስለኛል።
Stress ጋር ይያዛል።
Stress ኡ ይመስለኛል።
አዎ።
አሁን እና ፈተና አላስፈትነኛል 12ኛ ክፍል ብቻ እንደምንም እንደምንም እንደ ነገሩ እንደ ነገሩ እያረኩኝ በሆነ በሆነ ነገር እያረኩኝ ሶፍትም ጥጥም ምናምን እያረኩኝ እንደምንም አድርጌ ጨርሼ ሄጄ መድኃኒቱን ወስጄ ቆመልኝ። አጋጣሚ ደግሞ ፈተናችን ረመዳን ላይ ነበር፣ ጾም ላይ ነበር።
ጾምም ጾም ነው።
ጾምም ጾም ነው። በዛ ላይ challenge ያደርጋል። በዛው ፈተናው አለቀ። እዛ እንዳልኩሽ እዚሁ case ኡ ግዴታ ጥቁር አንበሳና አዲስ አበባ መሆን ስላለበት ከሐኪም ቤት አጽፌ ምናምን አዲስ አበባ ዩኒቨርሲቲን join አደረኩኝ።
ውጤት መጣ።
አዎ ውጤት መጣ። ያው እንደጠበቅኩት አይደለም፣ እንደጠበቅኩት በጣም ይወርዳል ወረደ በጣም።
በጣም
ያው ከኔ የሚጠበቅ ውጤት አለ። ያ meet አላደርግም አለ። ያ meet አላደርግም አለ።
ማለፉ ነው ዋናው።
አዎ፣ ያ ደግሞ challenge ያደርግሻል። Join ማድረግ የምትፈልጊው field አለ፣ join ማድረግ የምትፈልጊው department አለ ምናምን እና በዛ ምክንያት ከነዛ ነገሮች ትቀሪያለሽ እና በዛ way በጣም ብዙ የሚሰማሽ ነገር አለ።
ምን ነበር ፈልገህ ነበር መማ?
አሁን ሀሳብ ቀይሬ ያለው ግን ድሮ የጤና ባለሙያ መሆን ነበር በጣም ፍላጎት። ለምን already ስለታመምሽ ለዛ ነገር close መሆን፣ በአንቺ ወይ የሚመጡትን ነገሮች aid ማድረግ፣ መርዳት፣ support ማድረግ ስለምትፈልጊ more or less የጤና ባለሙያ ብትሆኚ ለዛ ነገር close ስለምትሆኚ እንደ success ነው የምትቆጥሪው የጤና ባለሙያ ብትሆኚ ማለት ነው።
ጥሩ ይሆናል።
አሁን ለምሳሌ እሱ የጤና ባለሙያ ነው ሲባል just እንደ success ነው የሚቆጠረው። አንቺ የ case ኡ ታማሚ ነሽ የጤና ባለሙያ ስትሆኚና ያንንም ነገር እኔ ማየት ስለምፈልግ በዛ way በጣም challenge አደርግ ነበረ። ያልሞከርኩት ነገር የለም join ለማድረግ፣ አልሆነም።
አልሆነም።
የፈጣሪ Obviously አልሆነም።
እግዚአብሔር ያለው ነገር ነው።
ግን አሁን completely mindset ተቀይሯል completely ማለት ነው።
ኢንጂነር ሆና።
አዎ ብቻ ግቢ እንደምንም አድርጌ ያው join አደረኩኝ።
የት ዩኒቨርሲቲ ነው?
እዚሁ አዲስ ዩኒቨርሲቲ።
Okay፣ engineering።
Engineering department፣ አዲስ ዩኒቨርሲቲ engineering department join አደረኩኝ። ከዛ በኋላ life style manage ማድረግ ሲጀምር ነገሮች መስመር እየያዙ መጡ።
Normal ሆነ።
መስመር እየያዙ መጡ ነገሮች። ከዛ በኋላ ግቢ ላይ እንዳልኩሽ matured ነሽ፣ ብዙ ነገር ስለምታውቂ ጓደኞች፣ close የሆኑ ጓደኞችን ትነግሪያቸዋለሽ። Family ያውቃል ምናምን፣ ያንቺ circle ኦች ያን ነገር ስለሚያውቁ that much አይከብድሽም።
ያውቁታል፣ አዎ፣ ይጠብቁሃል።
የሆነ ነገር happen ቢያደርግ ይጠብቁሻል። አንዴ ብቻ የማይረሳኝ ያው engineering አብዛኛው drawing አለው፣ በጣም drawing አለው፣ በጣም drawing እንሰራለን እና ስሰራ አድሬ ጠዋት ላይ ይዘን ወደ class መግቢያ ሰዓት ደማብኝ እግሬ እና ምርጫ ነው ያለኝ ወይ class መግባት፣ ከዛ ከ class ስወጣ በጣም አብጦ በሰው ታግዤ ሐኪም ቤት መሄድ አንደኛው ምርጫዬ።
መሸከም፣ ይሸከሙኛል።
አዎ፣ አማራጭ ለምን ስለሚያብጥ መራመድ ስለሚከብደኝ ግዴታ ሰው ይዞኝ ነው ሐኪም ቤት የሚሄደው። አንደኛው ምርጫዬ እሱ ነው። ሁለተኛው ምርጫዬ ደግሞ መምህሩ ያለውን ይበለኝ አዎ፣ ሐኪም ቤት ሄጄ ተመርምሬ መምጣት አለብኝ።
መቅረት።
ደግሞ submit የምናደርገው ነገር ነበር፣ የምናስገባው ነገር ነበረን። So ወሰንኩኝና ሐኪም ቤት ሄድኩኝ። አማራጭ የለኝም። ለምን Then ሐኪም ቤት ሄጄ ታክሜ ምናምን ስመጣ በጣም መምህሩ በጣም ተበሳጭቶብኛል። በጣም ከማስበው በላይ ማለት ነው። በጣም ተበሳጭቶብኛል። ለምንድን ነው የመሰለው? እሱ submit የሚደረግ ነገር ስላለ ላለማድረግ የቀረሁ፣ ሳልሰራ የቀረሁ ነው የመሰለው። አዘጋጅቼ አስቀምጬው ነው ጥዬ የወጣሁት። ላለማድረግ የቀረሁ ነው የመሰለው እና ሄጄ ላስረዳው ስሞክር በቃ የሆነ ያስተናገደብኝ መንገድ እስካሁን ከፊቴ አልጠፋም።
አልተረዳውም ህመሙንም።
ጭራሽ አያውቅም።
አያውቀውም።
ማለት የሆነ ለማልገጥ ነው የሚመስላቸው ታውቂያለሽ። አንዳንዴ ያን ነገር ላለማስገባት ምናምን ምክንያት እየፈለግሽ ነው። ያው ተማሪ በጣም ብዙ አይነት ምክንያት ይፈልጋል።
እውነት ነው ስለሚል
ያልሞተ ሰው ገሎ ተማሪ that much ነው እና
መምህራኖች የሚያበላሹት እነሱ ናቸው ብዬ አስባለሁ። ተጠራጣሪ እንዲሆን ያደርጓቸዋል።
That much approach ስላለ ማመን አይፈልጉም የሚሰሙትን ነገር። እና F እሰጥሃለሁ ብሎ አስፈራራኝ። እንደዚህ የምታለቅጥ ከሆነ F እሰጥሃለሁ ምናምን ብሎ አስፈራራኝ እና ብቻ እንደምንም መምህሩ ጋር ያለውን ነገር እንትን አድርጌ አስተካክዬ ምናምን ያ ነገር አለፈ። ከዛ በኋላ more or less ባሉት ነገሮች ያሉትን ነገሮች በደንብ manage ስለማድረግ ብዙም አያስቸግረኝም።
አሁን ጥሩ ነው።
ያው እንደዛ እንደዛ እያልን ያው graduate አድርገን ከግቢ ወጥተናል።
አሁን ስራ ላይ ነህ?
አሁን አዎ፣ የ most probably የግል ስራ እንደዚህ የተመረቅነው ልጆች አብረን ሆነን እንደ firm ነገር ከፍተን በትንሹ እየተንቀሳቀስን በትንሹ እየተንቀሳቀስን ያለነው።
እየተንቀሳቀሳችሁ ነው። አንተ ገና ነህ፣ አልጀመርክም።
በ field አልጀመርኩም እንጂ ስራ
እየሰራህ ነው ያለው። በ field አልጀመርክም።
በ field ግን አልጀመርኩም።
በ field በራስ ላይ ጀምረሃል። ራስን እያገዝክ
ራሴ ላይ እየተለማመድኩ ነው የተማርኩት ማለት ይቻላል።
አይደለ?
አዎ፣ ስልሽ ምንድነው መድኃኒቱንም ስንወስድ ምናምን ነገር እንትን ነው፣ እኛ ጋር አሁን ስላልተለመደ በዛ ላይም ደግሞ በብዛትም ስለሌለ ነው እንጂ ውጭ አሁን ብትሄጂ ወደ አሜሪካ ምናምን ነገር self infusion አለ። ከልጅነታቸው ጀምሮ ራሳቸው መድኃኒት መውሰድ እንደ ስኳር
እንደ ስኳር ህመምተኞች።
እንደ ስኳር ህመምተኞች።
እንደዛ እንዲለማመዱ ይደረጋል አሁን ውጭ። እኛ ጋር ግን አሁን በ donation ነው የሚመጣው እንዳልኩሽ። ስለዚህ በቂ አይደለም ያለው የሚመጣልን። Already ከመጣ በኋላ ለሁሉም ተከፋፍሎ እንትን ሲል ምናምን ነገር በቂ አይደለም ያለው amount። ስለዚህ ያ ስለሆነ ብዙ ጊዜ ጥቁር አንበሳ ሄደው ታዘዘላቸውን እዛችሁ ወስደው ነው እንዲሄዱ የሚደረገው።
ተወግቶ ነው የሚኬደው። እጃችሁ ላይ ምንም backup የለም።
Backup አሁን ብዙ የለም። አንዳንዴ like አሁን ለምሳሌ እኔ የጤና ባለሙያም ስለሆንኩኝ ራሴንም በደንብ መውጋት ስለምችል ለእኔ ይሰጡኛል። ግን ሌሎቹ ምንድነው training ኡንም አልወሰዱም። እንውሰድም ቢሉ training ኡን አልወሰዱም እንዴት እንደሚሰጥ ገብቶሻል። አሁን መቀላቀሉን ምናምን ነገር አለ። ከዛ በኋላ ራስን መውጋት even አሁን ክሊኒክ ሄጄ ደግሞ አስወጋለሁ ብትይ የምታውቂው ሰው ከሌለ በስተቀር ማንም እሺ አይልሽም።
አያውቁትም ካላወቁትም። አዎ።
አሁን የሆነ ጊዜ እንደዚህ ያጋጠመኝ ግቢ እያለሁ ነው እና እዛ ያለው አንድ hemophilic ነበርና ታሞ መጣ።
ፍቅር
ወይ ፍቅር።
ፍቅር። አዎ፣ ፍቅር የተሰኘ አዲስ ፕሮግራም በመግሪት ሙሉጌታ YouTube channel ላይ እየመጣ ነው። ፍቅር።
ፍቅር ተወደደ፣ ፍቅር ተወደደና ወጣ ሚሊዮን የኔ አይነቱ።
አዎ፣ እኔ የምመራው የፍቅር ህይወት ውስጥ ብቻ ያላችሁ ሰዎች የምትሳተፉበት አዲስ ፕሮግራም ሊጀመር ነው። ፍቅር።
መጥቼ ነበር ቤትሽም አለሁኝ ብለሽ የለሽም።
በፍቅር ህይወታችሁ ምን ገጠማችሁ? ምን ተማራችሁ? ምን challenge አያችሁ? ምን እየተሰማችሁ ነው? በዚህ ስልክ ቁጥር ደውሉና ተመዝገቡ። በፍቅር ስለ ፍቅር እናወራለን።
ፍቅር የታለሽ?
አሁን የሆነ ጊዜ እንደዚህ ያጋጠመኝ ግቢ እያለሁ ነው እና እዛ ያለው አንድ hemophilic ነበርና ታሞ መጣ። ከዛን እዛ ሆስፒታል ማለት ነው። ከዛን ታሞ ሲመጣ ምንድነው መድኃኒቱ እኔ ጋር እኔ ይዤ ሄድኩት ነበረ፣ እኔ ጋር ስለነበር እሱን ልሰጠው ሄድኩኝ። ግን ያኔ ገና ሁለተኛ ዓመት ተማሪ ነኝ። So clinical እንትኖቹን ገና አልጀመርንም። ምንም እንኳን አሰጣጡን ሁሉን ነገር ባውቀው ልስጥ ብል እዛ ጋር ፍቃድ የለኝም።
አዎ፣ አይኖርም።
ገባሽ? እና ሆስፒታል ነው ደግሞ በዛ ላይ። ስለዚህ ተማሪ ሆኖ ለ patient ሰጠ ተብሎ ሌላ መዘዝ ነው የሚመጣው።
አይሆንም። አዎ።
So የግድ መርፌውን እንዲሰኩልኝ እነሱ ማናገር ነበረብኝ እና መድኃኒቷን በእጄ ይዤ ማናገር ጀመርኩ።
እሷ ሞታል በጣም።
እሷ ሞታል። ከዛን መድኃኒቱን ይዤ ሳናገራቸው አያውቁትም፣ አይተውት አያውቁም ጭራሽ። እዛ ያሉት ነርሶቹ እንዳለ አያውቁትም። ከዛን ዶክተሩ ደግሞ በሰዓቱ መገኘት አልቻለም፣ አልነበረም፣ ሌላ ስራ ነበረው፣ መሄድ ነበረበት እና በሰዓቱ አልተገኘም።
ልጁ ደግሞ በጣም ልጁ ታሟል በጣም።
ልጁ ታሟል። ስለዚህ ማድረግ የሚችለው እኔ ደግሞ የሚገርምሽ የዛን ቀን 8 ሰዓት ላይ ፈተና ገቢ ነኝ። ስለዚህ የግድ እኔ ካላስጨረስኩለት ይሄ ልጅ መሀል ላይ ሊቀር ነው። ከዛን ሄድኩኝ አናገርኳቸው። ኧረ መድኃኒቱን እና ካርቶኑን ነው ደግሞ እንዳጋጣሚ ያዝኩት ካርቶኑን እና ሌላ ነገር ነው የመሰላቸው ማለት ነው። ቆይ እሺ ብለውኝ ጠብቋሉ።
ተጠራጠሩ።
አዎ በቃ ይሄንማ ስለማናውቀው መጀመሪያ ዶክተር መጥቶ ምናምን ነው process ኡን እንትን ለምሳሌ ጠበቅኩ።
አዎ። ያው ለ patient ኡ ደህንነትም ጭምር ነው።
አዎ በእርግጥ ልክ ናቸው። በአንድ በኩል ስታይ ልክ ናቸው።
Ethics ኡ፣
Ethics ኡ እንደዛ ነው። ግን ለማስረዳት ሞከርኩ፣ አልሆነም። የሆነ ሰዓት ላይ ግራ ሲገባኝ ፊት ለፊታቸው ሄድኩና አውጥቼው እዛው እያዩኝ ቀላቀልኩት። ከዛን ይሄ ነው መድኃኒቱ፣ አሁን እናንተ የምፈልገው መርፌ እንድትሰጡልኝ ነው አልኳቸው። ልክ እንደዛ አድርጌ ሳሳያቸው ያኔ ይሻሉና ነው ቆየ። ከስንት በትንሹ 1-2 ሰዓት ምናምን ቆይተናል መድኃኒቱ እስኪሰጠው። ከዛ በኋላ ነው መድኃኒቱ የሚሰጡት። እና ምንድነው like አለመታወቁ እንደገና የመድኃኒቱን ደግሞ በብዛት አለመኖር ምናምን በጣም ብዙ ጫና አለው።
ችግር ነው።
በጣም ትልቅ ጫና አለው።
በጣም ነው የሚገርም ታሪክ ነው።
እና ያ እንትን አለው።
የሚገርም ታሪክ ነው። እስቲ ወደ መጨረሻ ምናልባት ስለዚህ ህመምም ወይም ደግሞ የተለየ እናስተላልፋለን የምትሉት ነገር አላችሁ?
አዎ፣ most probably አሁን አስፈላጊ point ኡ እንዳልኩሽ awareness create ማድረግ ነው። ግንዛቤ ሰው ጋር ይሄ እንደዚህ የሚባል ህመም አለ፣ ሰው በምን way manage እናድርገው የሚለውን ነገር create ማድረግ ነው። እና እንዳልኩሽ አሁን በጣም ከድሮ የተሻለ ሁኔታ ላይ ነው ያለው። ግን እንዳልኩሽ still challenge ኦችም አሉ፣ የተሻሉ condition ኦችም አሉ still ነው ማለት ነው። እንዳልኩሽ አሁን ድሮ በደንብ የተማረ የጤና ባለሙያ የለም ነበር። አሁን በጣም ብዙዎቹ በዝተው easy ሆኗል። ሄደሽ ጥቁር አንበሳ ላይ ለማግኘት ስታናግሪያቸው በደንብ ያውቁታል ምናምን።
እየተማሩ ነው።
እና at the same time ደግሞ አሁን በጣም challenge የሚያደርግ ነገር ምንድነው? የመድኃኒት ጉዳይ ነው። የሚገርምሽ ነገር donation ኑ ከውጭ ነው የሚመጣውና donation ኑ ይመስለኛል ስዊዘርላንድ or ስዊድን።
Depends፣ ዋናው እንትን አለ፣ ፌዴሬሽን ሄሞፊሊያ አለ፣ ግን መድኃኒቱን እሱ ከሌሎች ከተለያዩ እንትኖች ነው የሚሰበስበው።
ሰብስቦ።
ከዛ የ pharmaceutical company ሰብስቦ ነው እና የሚልከው። በጣም open ናቸው፣ በጣም open ናቸው እና በጣም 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 ነው የሚያግዙ፣ በጣም ነው የሚያግዙ ፈረንጆቹ ማለት ነው። መተው training ይሰጡናል፣ የተለያዩ training ይሰጡናል፣ ፈንድ መደረግ ያለበት ነገር ፈንድ ያደርጉናል ምናምን። እና መድኃኒቱ ላይ ደግሞ በጣም serious ናቸው። መቀረብ ያለበት እንዳልኩሽ ውጭ ላይ በጣም ህመሙ በጣም ቀላል ነው። አሁን currently ለምን already መድኃኒት እጅሽ ላይ ካለ ራስሽ መውጋት የምትችይ ከሆነ matter of ነው በቃ ያን ነገር ቶሎ manage ማድረግ ትችያለሽ፣ ምንም ነገር happen ሳይሆንብሽ ማለት ነው። እንደ normal ሰው መንቀሳቀስ ትችያለሽ። እኛ ጋር አሁን ትልቁ challenge የሆነ የመድኃኒት ጉዳይ ነው። የመድኃኒት ጉዳይ እንዴት መሰለሽ ጉዳዩ? ድሮ እንዳለሽ ፕላዝማ ነበረ። አሁን completely factor ኡ በጣም effectful ስለሆነ፣ ከፕላዝማ በጣም የተሻለ ስለሆነ አብዛኛው ሰው factor ተጠቃሚ ሆኗል። አሁን ይሄን የተሻሻለው መድኃኒት ማለት ነው። ያ ደግሞ ከውጭ ነው የሚመጣው እና ከውጭ በሚመጣበት ሰዓት ምን አለ፣ ጥቁር አንበሳ ነው process አድርጎ ወደ ሆስፒታሉ የሚያስገባው። ጥቁር አንበሳ in thousands case አለበት። In thousands የተለያየ አይነት በሽታ ብዙ አይነት መድኃኒት ከውጭ የሚያስመጣቸው አሉና እነሱ communicate ስናደርጋቸው immediately ነው መድኃኒቱን የሚልኩልን እና ጉምሩክ ውስጥ ገብቶ 3 ወር፣ 4 ወር ከዛ በላይ ይቀመጣል። አልማች መድኃኒቱ ያልቅና ወደ ድሮ ስታንዳርድ ትመለሻለሽ። ታሞ ሲመጣ ወደ ፕላዝማ መውሰድ በጣም በቃ ወደ ድሮ እኛ ወደ ነበርንበት ትመለሻለሽ።
ህመሙ። በስመ አብ። ከደም ውስጥ ምናምን የሚምትን።
አዎ፣ ወደ እሱ ትመለሻለሽ። እና already ደግሞ factor ኡን በጣም adapt ካደረገ ፕላዝማ that much effectful አይሆንልሽም። Already factor ኡን adapt ካደረገ ያኛው ብዙም effect አይኖረውም።
ያኛውን adapt አድርጓል።
እና አሁን ትልቁ challenge የሆነው እንዳልኩሽ hemophilia society አለ። በጣም ነው የሚንቀሳቀሰው society ው። የተለያዩ awareness creation campaign ኦችን ያዘጋጃል። ወጣቶችን ብቁ እንዲሆኑ ያደርጋል ምናምን፣ በተለያየ መድረክ ራሱን እንዲታወቅ ያደርጋል። በየአመቱ ሚያዚያ እንደዚህ አካባቢ አይደለ?
ሚያዚያ 9 ላይ።
ሚያዚያ 9 ላይ።
ሚያዚያ 9 የዓለም አቀፍ የሄሞፊሊያ ቀን ይከበራል።
World Hemophilia Day አለ።
አሁን በቅርቡ ነው ማለት ነው።
በቅርቡ አለ፣ በቅርቡ አለ። ሚያዝያ 9 ላይ celebrate ይደረጋል። Celebrate ሲደረግ ወላጅ ምናምን everything ከክፍለ ሀገር ያሉ፣ አዲስ አበባ ውስጥ ያሉ መጥተው በጣም colorfully ነው celebrate የሚደረገው። ዶክተሮች invite ይደረጋሉ፣ physiotherapist ኦች invite ይደረጋሉ እና hemophilia society ው በሚችለው አቅም በደንብ እየተንቀሳቀሰ ነው ያለው። Even የተሻሻለ መድኃኒት ሁላ ነበረ፣ ከ factor ሄሚሊብራ የሚል የተሻሻለ መድኃኒት ነበር። በነገራችን ላይ ባለፈውም ሳማ የፈጠረው ብዥታ አለና ህመሙ እንዳልኩሽ እንትን ነው፣ ቀድመሽ መከላከል ነው። አሁን ባለው case ሙሉ ለሙሉ ለማከም Gene therapy የሚባል ህክምና more or less የህክምና ባለሙያ ስለሆነ እስኪ
ይጠፋል አይጠፋም?
Maybe በጣም serious ሊሆኑ የሚችሉት መድማት አይነቶች ወደ ውስጥ ያሉት especially ከጉልበት ምናምን ውጪ internal organ ኦች ላይ ደግሞ ይኖራል።
ሊደማ ይችላል።
Severe የሚባሉ፣ የእኛ moderate ስለሆነ ነው እንጂ case ኣችን፣ severe የሚባል case ያለባቸው በጣም sensitive ናቸው። ጨጓራቸው ይደማል። ጨጓራ በጣም ነው የሚደማባቸው። የሆነ ነገር ሲያጋጥማቸው ጭንቅላታቸው ውስጥ ጭንቅላት ውስጥ መድማት በጣም ከባድ case ነው። ጭንቅላታቸው ውስጥ ይደማና
አሁን ወደ ውስጥ መድማት ያልኩሽ ላይ ምሳሌ አሁን ጨጓራ ላይ ምናምን ሲደማ አታውቂውም። አሁን ጉልበትሽ ምናምን ቢሆን ለምሳሌ ያብጣል።
መድማቱንም አታውቂውም።
ወደ ውስጥ ቢሆንም ግን still ያብጣል ምናምን ታያለሽ።
ስለሚይዝ።
ጨጓራሽ ውስጥ ግን አታዩም። ገባሽ? ያ ሳታውቂው ምን ያህል እንደሚደማሽ
እሱ ከባድ ነው። ሊገል ይችላል።
በጣም ከፍተኛ ጉዳት አለው። በነገራችን ላይ ላቋርጣችሁ እነዚህ ላይ አንድ ያጋጠመ case አለና እንዳልኩሽ መድኃኒቱ በጣም እጥረት አለው። ከውጭ ይላካል። ጉምሩክ ላይ 3 ወር 4 ወር ይቆይና ጥቁር አንበሳ ይገባል። Expire date ኡን በጣም ደርሶ ነው የሚገባው። Then በጣም ብዙ ፈላጊ ስላለው አየር ላይ ነው የሚወሰደው እና እንዳልኩሽ እኛ ከላይ ያለነው self infusion ስለተለማመድን፣ ራስ በራስ መውጋት ስለተለማመድን reserve እናስቀምጣለን፣ አንድ ሁለት ምናምን ራሳችንን take care ለማድረግ ማለት ነው። So ግቢ ያለው ነው፣ fourth year እንደዚህ አካባቢ ያለው ነውና ተደወለልኝና የለም መድኃኒቱ እና ጭንቅላቱ ላይ bleeding ያጋጠመው ልጅ አለ እና ሊሞት ነውና ፕላዝማ ምንም ሊያቆምለት አልቻለም፣ factor አለ ወይ ተባልኩኝ። ተደውሎልኝ እኔ ማለት ነው። Matter of በቃ በፕላዝማ እየቆመለት አይደለም፣ factor ከሌለ ሊሞት ነው። አጋጣሚ ሁለት እጄ ላይ አለኝ፣ ሁለት እጄ ላይ አለኝ። አጋጣሚ reserve ብዬ ያስቀመጥኩት እኔም ጉልበቴ ከደማ ምናምን ግን አሰብኩትና እሱ እዚህ ጋር የ life ጉዳይ ነው፣ የኔ የጉልበት ጉዳይ ነው።
ህመም ነው።
አንስቼ ሰጠዋቸው እና በዛ አጋጣሚ የልጁ ህይወት ተረፈ።
በስመ አብ።
በዛ አጋጣሚ እናቲቷ እስካሁን ድረስ እንደ ባለውለታ ነው የምትቆጥረኝ። በጣም ትልቅ ባለውለታ።
እንዴ በጣም።
በጣም ትልቅ ባለውለታ ነው የምትቆጥረኝ። እና አሁን challenge የሆነብን እንዳልኩሽ የመድኃኒቱ ጥቁር አንበሳ ጉምሩክ እንደዚህ አይነት case ኦችን በ special ነገር አይቶ ወደ ጥቁር አንበሳ flow የሚያደርግ ከሆነ እንዳልኩሽ አሁን በጣም ነገሮች እየተስተካከሉ ስለመጡ ውጭም ላይ ደግሞ ያሉት አለቀብን ካልናቸው immediately Immediately ይልካሉ።
ጉምሩክ ሊለቅ ይገባል ቶሎ። ይልካሉ።
በጣም እንትን ናቸው፣ ተባባሪ ናቸው። እንዳለኛ ይሄ ነገር ነው እና ያለው case ያለው ነገር flow ውን ጠብቆ ወደ ጥቁር አንበሳ የሚገባበት ነገር ተመቻችቶ ጥቁር አንበሳ ያለው ነገር ከተስተካከለ ይቀላል። ሁለተኛ ደግሞ ሄሚሊብራ የሚባል የተሻሻለ ሕክምና መጥቷል። ሄሚሊብራ የሚባል እና more or less ይመስለኛል አንዴ ተወግተው ለብዙ ጊዜ ነው አይደለ?
እንዴት ነው መሰለህ፣ ሄምሊብራ ደግሞ ምንድነው አሁን ይሄ factor ኡን የምንወስደው በደም ስራችን አድርገን ምናምን ነው እና like ራሱን factor ኡን ነው ቀጥታ የምንወስደው። ግን አንዳንድ ጊዜ hemophilia ላይ rare case ኦች የሆኑ ምን አለ፣ inhibitor የሚባል ነገር አለ። ማለትም factor ኡን እንደ መድኃኒት ሲወስደው ሰውነቱ እንደ ጎጂ አካል ያየውና attack ያደርገዋል።
Reject ያደርገዋል።
Reject ያደርገዋል። Antibody create የሚያደርጉ ነገሮች አሉ አይደል?
Antibody
አዎ።
አዎ፣ እንደዛ ማለት ነው።
ስለዚህ ያን መድኃኒት ቢወስድም effective አይሆንም ማለት ነው እዛ ሰው።
አንዳንድ ሰው ላይ።
አንዳንድ ሰው ላይ።
ሁሉም ላይ አይደለም።
ሁሉም ላይ አይደለም። እንደዛ happen ሊያደርግ ይችላል። ስለዚህ አሁን ደግሞ ከዛ በኋላ ከ factor በኋላ የመጣ ሄምሊብራ የሚባለው መድኃኒት አለ። እሱ ደግሞ ምንድነው factor ኡ ራሱን አይደለም የሚሰጥሽ፣ ግን የ factor ኡን ስራ ተክቶ የሚሰራ ሌላ እንትን ነው፣ product ነው ስለሽ። አሁን ለምሳሌ factor ኡ መግባት ያለበት ቦታ አለ።
በደም ስር።
ደም ስርሽ ውስጥ ከገባ በኋላ like process ኡ physiology ላይ ስናየው ደሙን እንዲያቆም ከሌሎች ኬሚካሎች፣ ከሌሎች ፕሮቲኖች ጋር ምናምን bind ያደርጋል። ያንን የ factor ኡን ስራ ተክቶት የሚሰራ ነው ማለት ነው ሄምሊብራ የሚባለው። So በጣም effective ነው እሱ።
ለሁሉም።
ለሁሉም፣ inhibitor ም ላለባቸውም ለሁላችንም ማለት ነው። So እሱን ሲወሰድ ምንድነው አንደኛ ደም ስር ምናምን ላይ ሳይሆን still በመርፌ ሆኖ እንደ ስኳር ህመምተኞች በትንሿ መርፌ ያለቻ እንደዛ ነው።
ህመምተኞች።
Subcutaneous ይባላል እሱ እንትኑ
በየቀን ነው እንደ የምትወጋው?
እንትን ላይ ነው የሚወሰደው።
ሆድ ላይ?
ሆድሽ ላይ ሊሆን ይችላል። ብቻ እነዚህ tissue ዎች ላይ ነው የሚወሰደው እና ሆድ ላይ፣ ጭን ላይ ምናምን ነው የሚወሰደው። So እሱ ምንድነው አንዴ የተወሰነ time limit ይኖረዋል። በእርግጥ ነው ምን እሱን ከወሰድሽ በኋላ ግን ለረጅም ጊዜ አደጋ እንኳን ቢያጋጥምሽ የመቋቋም chance ይኖርሻል።
Chance አለ።
ይጨምረዋል።
ይጨምረዋል።
እንደ ክትባት በለው።
Factor ኡን
Kind of.
ስትወስጂ more or less 2 ቀን 3 ቀን effective የሚሆነው 2 ቀን 3 ቀን እንደ normal ሰው ነሽ። Bleed ቢያደርግብሽም control ያደርገዋል። 2 ቀን 3 ቀን። ይሄንኛው ስትወስጂ ግን ለ3 ወር ለ4 ወር ረዘም ላለ ጊዜ በጣም ያ ደግሞ በጣም helpful ነው።
በጣም።
በጣም helpful ነው እና እሱን አሁን ወደዚህ ለማስገባት process ኦች እንትን ብለው ነበር፣ ግን የሆነ ከዚህኛው ከ factor ኡ more በጣም የራሱ environment ይፈልጋል።
በጣም cold room ይፈልጋል።
Cold room
ይፈልጋል።
ያንን ደግሞ ጥቁር አንበሳ ነሮች በጣም ማለት በእነሱም አንፈርድም። አንዳንዴ በጣም ብዙ jam የሆነ ነው condition አለባቸው እና እነሱ ናቸው ደግሞ ይሄን responsibility take care ሊያደርጉት የሚችሉት፣ እነዛን room ኦች ሊያመቻቹ የሚችሉት ምናምን እና የሚታወቅም ሆስፒታል ያለው እሱ ስለሆነ እነሱ ያው እንትኑን ባለው condition ምክንያት መተባበርም ስለከበዳቸው እነዛን room ኦችን prepare ማድረግ ስላልቻሉ መድኃኒቱን ሳንቀበል ቀረን ማለት ነው።
Okay፣ ይሄን መንግስትም ይሄን በደንብ ሊያየው ይገባል።
Obviously በደንብ ሊያየው ይገባል እና በዛ ምክንያት ያ መድኃኒት ወደዚህ ሳይገባ ቀረ ማለት ነው እና እስካሁን በ factor ኡ ነው serve የሚደረገው።
የጤና ሚኒስቴር፣ አዎ።
እንዳልኩሽ factor ኡ የማለቅና ያለማለቅ probability አለ። ሲያልቅ ደግሞ ጉምሩክ ውስጥ ገብቶ በጣም ብዙ የመቆየት probability አለ።
አዎ፣ እዚህ ላይ አሁን ምንድነው ብዙ ጊዜ እንደዚህ እንትን like ሲያዝ ምናምን ጉምሩክ it's matter of እንትን ነው፣ like አንዴ ሄዶ like የ2 ቀን ስራ ሊሆን ይችላል እኮ የማስለቀቅ ስራው፣ ግን ሰው በተቀያየረ ቁጥር ምናምን እንደ አዲስ እየሄድሽ እንትን ማለት አለብሽ እና አሁን ብዙ ጊዜ Update ማድረግ አለብሽ።
በጣም ነው የሚገርመው፣ ስቃይ ነው። እንደ አዲስ፣ Update ማድረግ አለብህ። Airlines ደግሞ ይቀያየራል ብዙ ጊዜ መሰለኝ።
አዎ፣ እና like cargo ገብቶ በቃ እዛም ያሉ ሰዎች ይቀያየራሉ።
ማነው ገቢ
እንደገና ደግሞ ከጥቁር አንበሳም ይሄን የሚያስፈጽመውም ሰው ይቀየራል። Rotation ይኖራል እና ብዙ ጊዜ አሁን እንደዚህ በጣም ተቸግረናል።
በጣም ያስቸግራል።
Like በጣም ማለት ነው። እና የሆነ ሰዓት ላይ በጣም critical ሲሆን ሰብሰብ ብለን ሄደን ጥቁር አንበሳ ሄደን እንለምናለን።
ለምናቸው
በቃ ያለውን ሁኔታ እናስረዳለን። እንደገና እንደ አዲስ ደብዳቤ ተጽፎልን ደግሞ ድጋሚ እንትን እንዲል ይደረጋል።
ግን መረጃውን እኮ መለዋወጥ ማለት system ላይ የተቀመጠ ነገር ቢሆን አሪፍ ነው።
በቃ system አይደለም ያለው አሁን የተዘረጋ system የለውም ነው።
አዎ የኛ አዎ እንደሱ ነው ትልቁ ነገር በጣም።
Plus ደግሞ እንደ ሀገር በጣም የሚገለን ነገር እኔም አሁን somehow በስራ የሚሆን ያህል እያየሁ ስለሆነ ቢሮክራሲ የሚባል ነገር ማለት ቢሮክራሲ የሚባለው ነገር አስፈላጊ ነገር ነው፣ ግን flexible መሆን ያለበት ቦታ አለ፣ rigid መሆን ያለበት ቦታ አለ።
አዎ አዎ ከባድ ነው። አለ አለ አዎ
Especially health center ላይ ቢሮክራሲ flexible መሆን አለበት። ሰው እዛ ጋር እየሞተብሽ እዚህ ቢሮክራሲ control የምታደርጊ ከሆነ ስራ እየሰራሽ አይደለም after all ማለት ነው።
አዎ ከባድ ነው በጣም አዎ።
እና ቢሮክራሲ ነው በጣም ትልቁ challenge የሆነ ቢሮክራሲ ነው። Just በቃ የሆነ ሰው እዛ ሄዶ እንትን ማለት አለበት፣ የሆነ ሰው በዛ በኩል የሆነች ወረቀት paper ለመፈረም ሳምንት ወር ሊቀመጥ ይችላል ያ ነገር በቢሮክራሲ ምክንያት ማለት ነው።
አዎ
እና እንደዚህ አይነት case ደግሞ ግለሰቦች ናቸው።
በቢሮክራሲ ምክንያት አዎ ግለሰቦች ናቸው ለነገሩ እኮ እንደዚህ የሚያደርጉት ማለት
እንደዚህ አይነት case ደግሞ ቢሮክራሲ ውስጥ መግባት የለበትም። After all ቢሮክራሲ የራሱ side አለ፣ ቢሮክራሲ side እና እነዛ የቢሮክራሲ case ኦች ናቸው አንደኛ እንትን የሚሉትና እነዛ ነገሮች ቢስተካከሉ more or less እንዳልኩሽ awareness
የለበትም። አዎ አዎ
Plus ደግሞ awareness ኡ በዚህ ላይ የሚያስፈልገው ምንድን ነው ስለሽ like hemophilia ምን አይነት በሽታ እንኳን hemophilia የሚባለውን ስም ቢያውቁት እንኳን critical እንደሆነ ማንም አይረዳሽም።
create ከተደረገ
ገብቶሻል?
ሚዲያው ለዚህም ያስፈልጋል። በነገራችን ላይ የግንዛቤ ማስጨበጫው
ሚዲያ በጣም ያስፈልጋል። ሚዲያ በጣም ያስፈልጋል።
በጣም ስለዚህ ማንም ቅድሚያ አይሰጥሽም።
እንትን
አሁን እንደዚህ hemophilia እኮ ምናምን ብትይ እንዴ ሌላ ስንት የባሰ እየተባለ በቃ
አዎ ኮሮና ተብሎ እንደተባለው ቢሆን አዎ
ኮሮና
እንደዛ ማለት ነው።
እንዲህ ሁሌ በጣም ስለተራገበ ኮሮና ስታይ አሁን ይሆን አይደለ በሰው ሬሳ በሬሳ የሚሆን መስሎን ነበር።
that much እንደ ልክ ነው።
አዎ እንደዛ
ትክክል
ኢትዮጵያ መቼም አምላኳ ጥሩ ስለሆነ
ማለት ነው። እና ሰው
ጠበቀንና
ጠበቀን።
እንዲረዳልኝ የሚፈልገው ምንድነው አሁን hemophilia ማለት like ሌላ በሽታ አይደለም።
አዎ መዝጊያ
ምንድነው just መድማት ነው። በቃ like ወደ ውጭም ሊሆን ይችላል፣ ወደ ውስጥም ሊሆን ይችላል።
ወደ ውጭም ወደ ውስጥም
መድማት ሲያጋጥም ያንን ማቆም አለመቻል ነው። ሌላ ነገር የለውም።
ትልቁ አዎ እሱን control ለማድረግ ደግሞ ይሄ
ሰው እሱን control ማድረግ ያው መታወቅ አለበት፣ ሕክምናው መውሰድ አለብሽ። ግን በዋናነት lifestyle ነው።
አዎ lifestyle ማስተካከል ነው ያለው።
lifestyle
Protect ካረግሽው ምንም እንትን የለውም ነው።
ምንም ችግር የለውም። በጣም ነው የሚገርመው። እንግዲህ እሺ
Add ለማድረግ የመጨረሻ ያው እኛ እዚህ መተን የተናገርነው that much experience ምናምን አይደለም፣ ግን አንደኛ ታች ላይ ያሉ ልጅ time ላይ ያሉ infected የሆኑ ልጆች አሉና አንደኛ እነሱ እዛ level ላይ መድረስ እንችላለን የሚለውን ነገር መያዝ አለባቸው።
ህፃናቶች ላይ
ለምን challenge ስለሚያደርጋቸው በዛ ኤጅ ላይ ማለት ነው።
አዎ
At the same time አሁን በሽታው በራሱ ትዕግስት በጣም ያስተምርሻል። በጣም ማለት ያለ እድሜሽ ነው matured የምትሆኚው፣ ያለ እድሜሽ ማለት ነው። ሰው matured ለመሆን በአሁኑ ሰዓት ብዙ ጊዜ ይፈልጋል፣ ግን በጊዜ ስለሚያሰቃይሽ matured ትሆኛለሽ፣ ያለ እድሜሽ ራስሽን ትጠብቂያለሽ።
በጣም በጣም
እና እነዛ ልጆች እዛ ደረጃ መድረስ እንችላለን የሚለውን mindset መያዝ አለባቸው። Lifestyle plus ደግሞ ወላጆች እነዛ ልጆች lifestyle ኣቸው manage በማድረግ ከፍተኛ level ላይ መድረስ ነው።
አዎ ሊያግዟቸው ይገባል።
ውጭ ላይ በጣም ብዙ ትላልቅ ደረጃ የደረሱ በዚህ case infected ይሆናሉ። እና ሌላ ደግሞ ከእንትኑ ከህመሙ ውጭ ያሉ society ዎች ማለት ነው። ሰው ተጎድቶ ሰው ታሞ የማያውቁ በጣም ብዙ society ዎች አሉና ይሄንን case normal ማለት በጣም የተለየ case ከፈጣሪ የመጣ ቁጣ ምናምን የሚባለው ነገር ትተው normal ቀለል ያለ case እንደሆነና ነገሮችን በሕክምና ሄደው ታክመው ሰዎችን advocate አድርገው ምናምን ሐኪም ቤት ያለው ነገር check አድርገው በቀላሉ እንደሚድን፣ plus ደግሞ just መንግስት ጋር ባለው ነገር ደግሞ እንደዚህ አይነት እኛ ብቻ አይደለንም፣ ሌሎች society ዎች ይኖራሉ፣ የተለያየ case society ዎች ይኖራሉ።
እንደሚድን ማወቅ ነው። አዎ አዎ
እነዚያም የራሳቸው ችግር ይኖርባቸዋል። እና እነዚህ ነገሮች በተቻለ መጠን just መረዳት ባለበት ልክ እንድንረዳና generally awareness create ለማድረግ ነው እዚህ ግዴታ awareness create ለማድረግ ነው የመጣ ነው።
የመጣችሁት አዎ በጣም ነው የማመሰግነው።
ለተሰጠን እድል በጣም ነው የምናመሰግነው። More or less ይመስለኛል መጀመሪያ ላይ ከነበረ shock ስታደርጊ ከነበሪውና አሁን ካለሽበት state በጣም የተለያየ ነው።
ኧረ አሁን ደህና ነኝ።
ያ ነው እኔን initiate ያደረገኝ።
አመሰግናለሁ በጣም።
ለዛ ለተሰጠን ጊዜ በጣም እናመሰግናለን።
አዎ አመሰግናለሁ። Thank you።
ባገኘሽው አጋጣሚ፣ ባገኘሽው እድልና ባገኘሽው አጋጣሚ awareness create የምናደርግበት ወይና ራስሽም ደግሞ አንቺ ጋር ያለውን ነገር ለሌሎች awareness create እንድታደርጊ እንጠይቃለን።
ግንዛቤ አደራ። እሺ ተቀብያለሁ።
እንጠይቃለን።
ይህን እድል ካገኘው መጨረሻም ያው recognition መስጠት ስላለብንም
በጣም በጣም okay፣
Obviously
አንደኛ ያው እናመሰግናለን በጣም የምር ጊዜውን ስለሰጣችን በጣም ደስ ይላል።
ችግር የለውም ግዴታዬ ነው።
እና አንደኛ እሱ ነው። ሁለተኛ ደግሞ እንዲሁ like እንደ ማህበር ማመስገን ያለብን ሰዎችም ስላሉ
እሺ
like የ hemophilia society እንዲቋቋም ትልቁ ሚና የተጫወቱ hematologist ኦች አሉ ጥቁር አንበሳ ውስጥ። Like በእነሱ እርዳታ እነሱ ራሳቸው ኃላፊነቱን ወስደው ነው ማህበሩ እንዲቋቋም።
okay
Like just ሐኪሞች ናቸው እንጂ ህመሙ ምናምን የለባቸውም፣ ግን እንዲቋቋም ያረዱናሉ። እና ስም መጥቀስ ከተቻለ እነ ዶክተር አማሃ፣ ዶክተር አብደላዚዝ እነሱን በጣም ማመስገን እንፈልጋለን።
ይቻላል፣ መብት ነው። ቀጥታ
እንደ ማህበር ሁላችንም ማመስገን የምንፈልጋቸው ሰዎች ናቸው። እንደገና ደግሞ ሲስተር ብርሃኔ ያለች፣ ሲስተር ብርሃኔ ማለት ልጇ hemophilic ነው እና ሌላ field ነበረ ትምህርቷ። ልክ ልጇ hemophilic መሆኑን ስታውቅና እንትኑን ስታውቅ ወደ nursing ተምራ ነርስ የሆነች።
Okay እውነትን ልጇን manage ለማድረግ
ልጇን manage ማድረግ የጀመረች በጣም legendary እናት ናት። በጣም legendary።
አይ ጋብዛታለሁ። አንድ ቀን ትመጣለች ትመጣለች።
Obviously ትመጣለች ትመጣለች።
ንገሯትና እኔም ያው መድረኩ ክፍት ነው።
በጣም legendary እናት ናት። ጥቁር አንበሳ ላይ የ hemophilia case ሆኖ እሷን የማያውቅ የለም። መጀመሪያ front ላይ የምትቀበልሽ እሷ ናት፣ እናት ናት። የልጇ case እንደዛ ነው። ሁሉንም manage የምታደርገው፣ ደከመኝ ሰለቸኝ የሚባል ነገር አታውቅም።
ትልኩልኛላችሁ። እሷ በጣም ነው የማመሰግነው። እንግዲህ ስለሰጣችሁን ግንዛቤ በጣም አመሰግናለሁ። ለብዙዎች በጣም ትልቅ ምሳሌ ይሆናል። አንዋር እንግዲህ መንገዱን ከፍቷል፣ ቀጥላችኋል። ሌሎችም እንደዚህ አይነት ችግር ያለባችሁና understand ማድረግ ከበዳችሁ ትኖራላችሁ ብዬ አስባለሁ። ጥሩ ታሪክ ያላችሁ ከዚህ ጋር በተያያዘ እንጋብዛችኋለን። ተመልካቾቻችን፣ እንግዲህ የዛሬ ቆይታችን ይህን ይመስል ነበር። የልቤ እውነት የተሰኘው ፕሮግራማችን ላይ ነበር የቆየ ነው። እንግዲህ ስለ hemophilia ህመም እንግዲህ እኔም ራሴ በጣም ግራ ገብቶ ነበር። አሁን ግን በደንብ እኔም ገብቶኛል፣ እናንተም ገብቷችኋል ብዬ አስባለሁ። ተመልካቾቻችን፣ እንደዚህ አምሬ እንድመጣ ላደረጉኝ ቶፋ ሽፎን እጅግ ማመስገን እፈልጋለሁ። ቶፋ ሽፎን አስመጭና አከፋፋይ ናቸው። በብዛት በደንብ ያከፋፍላሉ። እነሱን አድራሻ ከፈልጋችሁ ደግሞ መርካቶ አዲሱ ሚሊተሪ ተራ ይገኛሉ። በዚህ ስልክ ቁጥር ደውላችሁ አግኟቸው፣ ሄዳችሁ ጎብኟቸው። ሄዳችሁ ለመረከብም ከፈለጋችሁ ክፍት ነን ብለዋል። እጅግ በጣም አመሰግናለሁ። ፍቅር
ወይ ፍቅር።
ፍቅር። አዎ፣ ፍቅር የተሰኘ አዲስ ፕሮግራም በመግሪት ሙሉጌታ YouTube channel ላይ እየመጣ ነው። ፍቅር።
ፍቅር ተወደደ፣ ፍቅር ተወደደና ወጣ ሚሊዮን የኔ አይነቱ።
አዎ፣ እኔ የምመራው የፍቅር ህይወት ውስጥ ብቻ ያላችሁ ሰዎች የምትሳተፉበት አዲስ ፕሮግራም ሊጀመር ነው። ፍቅር።
መጥቼ ነበር ቤትሽም አለሁኝ ብለሽ የለሽም።
በፍቅር ህይወታችሁ ምን ገጠማችሁ? ምን ተማራችሁ? ምን challenge አያችሁ? ምን እየተሰማችሁ ነው? በዚህ ስልክ ቁጥር ደውሉና ተመዝገቡ። በፍቅር ስለ ፍቅር እናወራለን።
ፍቅር የታለሽ?
የዛሬ ፕሮግራሜ ይህን ይመስል ነበር። እናንተም የጨነቃችሁ፣ ግራ የገባችሁ፣ መልስ ሰጣችሁለት ጉዳይ ካላችሁ 0905 83 22 83 የስልክ መስመራችን ነው፣ ደውሉልን። ዋትሳፕ፣ ቴሌግራም፣ ኢሞና ቫይበር ላይ ደግሞ የ5 ደቂቃ ህይወት ታሪካችሁን በድምጽ ቀርጻችሁ ላኩልን። እናያለን፣ እንገመግማለን፣ ባለ ታሪክ አድርገን እንጋብዛችኋለን ማለት ነው። የዛሬ ፕሮግራማችን ይህን ይመስል ነበር።